السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሱስዬ ጠንክሪ በርቺ ብላችሁ ለምታጠናክሩኝ፣ share like ለምታረጉኝ፣ አስተማሪና የሚያጠናክር comment ለምትሰጡኝ እጅግ አድርጌ አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ ማለት ነው። አዲስ ደግሞ ወደ ቤቴ በጣም ብዙ ልጆች ቤተሰቦች መጥታችኋል። እናንተንም እጅግ አድርጌ አመሰግናለሁ። አሁንም አብረን እንስራ፣ አብረን እንደግ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የምትጠይቁት ጥያቄ ካለ ጠይቁ። ያው ኢሞዬን ከፍቼዋለሁ። በዛ በበፊቱ ኢሞዬ የጠይቃችሁ ልጆች አላችሁ። ኢንሻአላህ ሁላችሁንም ጥያቄ መልሳለሁ። አሁንም comment አስተያየት አስቀምጡ። አስተያየታችሁን በ comment አስቀምጡ። Share like አርጉ። አብረን እንስራ፣ አብረን እንደግ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ከ3 ቀን ከ4 ቀን በፊት በለቀኩት ቪዲዮ ላይ ዝናብ በጣም እንደሆነ፣ ክረምት ያው ዘንድሮ በጣም ከባድ ነው። አላየኋሊን ያው ኢትዮጵያ ውስጥ ሁሉም ነገር ትንሽ ከባድ ነው። አላህ ሱብሓነሁ ወተዓላ ሰላሙን፣ ፍቅሩን፣ አንድነቱን፣ መተሳሰቡን ያንጣልን፣ ሀገራችንን ሰላም ያርግልን። አሁን ላይ ትንሽ ጋፕ ብሏል። ከ21 ጀምሮ ትንሽ ዝናቡ ባራ ብሏል እና ያው የጀመርኩትን ለማስጨረስ ደግሞ እኔ ተፍ ተፍ እያልኩ ነው። ከመጣሁኝ እንግዲህ ከአረብ ሀገር 22 ቀን ሆኖኛል። 22 ቀን ሆኖኛል። ከመጣሁኝ በ2 ቀን ነው በ3 ቀን የጀምሬ ያው ወደ ቤት ስራ ነው የገባሁት። አልሐምዱሊላ ይኸው የምታዩት shelf ተራ አራዳ፣ ቆርቆሮ፣ ሚስማር፣ ከፈፍ ያው ለቤት የሚያስፈልጉትን ማቴሪያሎች ልገዛ ሂጄ ነበረ። ራሴ ነኝ ሂጄ የገዛሁት። ለእናንተ መረጃውን እውነቱን እንዲሰጣችሁ ብዬ ነው እንጂ ያው ሰው መላክ ችግር የለውም ነበር። ግን አንዳንድ ሰው አንዳንድ ጊዜ ስንጠየቅ እውነቱን መረጃ የምትፈልጉ ልጆች አላችሁ። ራሴ ነኝ ሄጄ የገዛሁትኝ የሚስማር፣ የቆርቆሮ፣ የከፈፍ፣ ሽቦ፣ ቀለም ባንድ አድርጌ ባንድ ነው አስጭኔ የመጣሁትኝ ማለት ነው። በነገራችን ላይ ያው ቅርብ ነው፣ ብዙ ሩቅ ቦታ የሚያስሄድ አይደለም፣ ቅርብ ነው ለኛ። አላየኋኔን ራሴን ሄጄ ገዝቼ የመጣሁት። ቤት መስራት ለምትፈልጉ ላሰባችሁም እህቶች፣ ቦታ ካላችሁ ለመስራት የምታስቡ ልጆች ጠንክሩ፣ በርቱ፣ ስሩ። ግን ለመስራት ያሰባችሁም እየሰራችሁ ደግሞ ያላችሁ የጀመራችሁ ልጆች ካላችሁ በጣም ነው የማጠናክረው። በጣም በርቱ፣ ስሩ፣ ጨርሳችሁ ለመምጣት ሞክሩ። አገር ላይ መጥቶ ለመስራት ትንሽ ከባድ ነው ማለት ነው። እና ይኸውና ተጀምሯል። አልሐምዱሊላ ሰሞኑን ይጠናቀቃል ብዬ አስባለሁኝ። ያው ጭቃውም ትንሽ ጋፕ ብሏል፣ ተጀምሯል ማለት ነው። ያው ኮንትራት ስለሆነ እና ስሩ፣ ጠንክሩ፣ በርቱ እላችኋለሁ ውድ እህቶቼ። በጣም ጠንካራ ለመሆን ለመስራት ተስፋ ላለመቁረጥ ሞክሩ። አገር ላይ ያለው ሁኔታ ውድ ነው የምንለውን ነገር ትተን የራሳችንን አላማና የራሳችንን ስኬት ለማጠናከር ለማሳካት እንሞክር። እና ቆርቆሮ ያው ዋጋውን ከፈለጋችሁ በኢሞ ነግራችኋለሁ። ከገዛሁበትም ቦታ ቁጥር አለ። ቁጥር ከፈለጋችሁ ሰጣችኋለሁ። ለመግዛት የምትፈልጉ ልጆች እውነተኛውና ግን ትክክለኛውን መረጃ የምታገኙት እዛው ቦታው ካለ ሰው ነው ማለት ነው። አብዛኛው ብዙ ዩቲዩበሮች የሚያወሩት ሀቂቃ ዛሬ የሆነ ቪዲዮ አይቼ በጣም ታዘብኩኝ ማለት ነው። እኔ ቦታው ላይ ሄጄ ትናንትና ነው ገዝቼ የመጣሁትኝ ማለት ነው። ግን ዛሬ ቪዲዮ ላይ ሳይ የሆነ በቃ ለተመልካች የሚሆን ነገር አይሰሩም እና እውነቱና ሀቁ ግን ቦታው ላይ ሄዳችሁ ስታዩት ነው። ለመስራት ያሰባችሁ ልጆች አሁንም ተስፋ አትቁረጡ። በቃ አንድ ሰው የወጣበትን አላማ ለማሳካት ጥንክር ብሎ ሰርቶ ወደ ሀገሩ ሲመለስ ነው። በተለይ ደግሞ የፈለገ በባለፈውም ተናግሬዋለሁኝ። ይሄን ግን ልብ ላላችሁ እህቶችና ጠንካራ ለሆናችሁ እህቶች ነው። የፈለገ ኑሮ ውድነት ቢኖር አገር ቤት G+1 በሉት እንደው የጭቃ ቤት እንኳን ቢኖራችሁ በቃ ለመኖር ቀላል ይሆናላችኋል። የአንገት መግቢያ ካለ የሚባል ተረት አለና ቤት በጣም ትልቅ ነገር ነው። ቦታና ቤት እንትን ለማለት ሞክሩ። ይሄ አብዛኛውን እኛ ሴቶች እንትን ላይ ይሄ ምንድነው እቃ የቤት እቃ ላይ እናተኩራለን። እውነት ነው። እኔም ያው የእናንተ አንዷ አባል ስለሆንኩ እቃ በጣም ነው የምወደው። እቃ ብዙ እቃ ልኬያለሁ ወደዛ ሀገር፣ ግን አሁን ላይ በጣም ቆጭቶኛል። ለምን ያ በእርግጥ የሚሰራ የማይበላሽ እቃ ቢሆንም እንደገና ደግሞ ተሽጦም ትርፍ የሚያወጣ እቃ ቢሆንም ግን ያ እቃን ገዝቼ ከማስቀምጠው የሆነ ቦታ ላይ አድርጌው በሆን ብዬ ተናድጃለሁ። እና እቃ ወደዛ ሀገር አትላኩ፣ ቦታ ግዙበት። ጥሩ ቤተሰብ፣ ጥሩ ጓደኛ እና ደግሞ ጥሩ ወንድም እህት ካላችሁ ቦታና ቤት ላይ ብታደርጉት አሪፍ ነው። በቃ በህጋዊም ሆነ ህገወጥም ሆነ ዞሮ ዞሮ እንትን ብሩን ይዞ ነው የሚቀመጠው፣ አይከስርም ማለት ነው። እና መስራት ለምታስቡና ላሰባችሁ እህቶች ጠንክሩ፣ በርቱ፣ ስሩ ነው የምላችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡ። መጠየቅ የምትፈልጉትን እንዲጠይቅላችሁ የምፈልጉትን ነገር comment ላይ አስቀምጡ። በኢሞ በሜሴንጀር ጠይቁ። ኢንሻአላህ እነግራችኋለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረከቱ። መልካም ስራ መልካም ጊዜ ይሁንላችሁ ኢንሻአላህ።